እንግዲህ ሀይሚዬ ላይ የተለቀቀው ቪዲዮ የዛሬው በጣም ግራ ግብትብት ያለ ነው። ሁሌ ጭቅጭቅ ነው። ሆኖም ግን ዛሬ የመጣሁት ባየሁት comment እና በታዘብኩት comment እዚህ የሀይሚዬ ላይ by the way ያው ድምፄን እንደሰማው ነው የምቀዳው ማለት ነው። አንደኛም ነበርኩ በደንብ እንደምታዳምጡኝ በቃ አንዴ ዝም እላለሁ፣ አንዴ በቃ ያኔ የምናገረውም ግራ ነው የሚገባኝ። ለምንድን ነው እኔ ዛሬ የምነግራችሁ ውዶቼ ማለት ነው፣ እኔ የሚያስጨንቀኝ ምንድን ነው ስለ ልጁ ምናምን ስለሚፈለገው ልጅ never፣ ይሄ እጁ ረጅም ስላለው ልጅ፣ ትምህርት ቤት ሄዶ ስለረበሸው ልጅ never፣ እኔ እሱን አያስጨንቀኝም። Reality ው ነው እንደ አንድ ሴት ሳስብ ማለት ነው። እኔ የሚያስጨንቀኝ ምንድን ነው በዚህ ጭቅጭቅ ውስጥ ሁለቱም መደማመጥ የለም። ሁለቱም ያለ አስፈላጊ word ኦች ነው የሚጠቀሙት። እነማ ብሩክና ሀይሚ። እናንተ እንደዚህ ሁኑ፣ ሚዛናዊ ሁኑ commentator ኦች ማለት ነው። ሀይሚን ብቻ ነው የምትሳደቡት። ወንዱን ፈልጋ ነው፣ ወንዱን ፈልጋ ነው። እመጣላችኋለሁ ለሱ መልስ ማለት ነው። እና የሚያስጨንቀኝ ምን እንደሆነ ነገራችሁ፣ ይሄ ነገር እየከረረ ከሄደ ብሩኬ ማርያምን እየማለ ነው ከትናንት ጀምሮ መጨረሻ ላይ ወደ ጥል ቢመጣ ማን ነው የሚጎዳው? ሀይሚ ነው የምትጎዳው። ሴት የሆናችሁ ታውቃላችሁ። ብሩኬ ሲነሳበት ተነስቶ ዱባይ ሄዳል እንዴ? ምች ሊለማመጥ ወንድ ልጅ ማለት ነው። ወንድን ደግሞ ያው ከ180% እኛ ሴቶች እናውቃለን። ይሄን ነገር ስናገር ግን እኔ ብሩክን ጠልቼ አይደለም። ብሩክ ማለት ጀግና የተግባር ሰው ነው። ግን እኔ የሚያስጨንቀኝን ነው የምነግራችሁ። ስለ ወንዱ የምትጨናነቁ ብዙዎች አላችሁ commentator ላይ። እዚህ ጋር መጨነቅ ያለባችሁ እውነት ብሩክ ቡቡ የምትሉት ማለት ነው። ብሩክ የምትወዱት ከሆነ ለሀይሚ respect። ሀይሚ አጥፍታለች፣ ንግግራቸው ሁለቱም አጥፍተዋል። እንደዚህ አይነት ነገር መዝኑ ለራሳችሁ ማለት ነው። እንዴ እኔ አንዳንዴ I'm afraid reality ውን በምትሰሩት ነገር በጣም ማፍረው ርዕስ የምታደርጉ ሰዎች አላችሁ። ጭራሹ ነው ሀይሚዬ ልጁን ትፈልገዋለች። ጠይብ ሀይሚዬ ልጁን ከፈለገችው by the way እዚህ ጋር ስናገር ዘር ለገበሬ ቻናል ሚዛናዊ ነኝ። በዛሬው ቪዲዮ መጥፎ ቃላት word የተጠቀመው ማን ነው? ሀይሚን ብሩክም understand አድርጉኝ። እኔ ስናገር ሁለቱንም ነው የምጠቅሰው። ግን ሀይሚዬን ለይታችሁ ለምንድን ነው የምትሰድቧት? ስድብ ሁሉ ሀይሚዬ ነው። እዚህን ብሩክስ የሚመነጫጨቀው እንደዚህ አላዛ ሂጃ እንዴ! ሁለቱም መደማመጥ የለም። አራት ነጥብ። ሀይሚ ብቻ አይደለችም ጥፋተኛ። ወደ ሴት እናንተ እንዴ! ኧረ ሌላው ደግሞ ርዕስ አድርጋችሁ ራሱ ሀይሚዬ ወንድ ታፈቅረዋለች ልጁ ምናምናም ቆይ ለጥፍላችኋል። ለነገሩ ብዙ ነው፣ ከ10 በላይ ነው ያነበብኩት ራሱ በየቤቱም discuss ያደርጋሉ። Okay ሀይሚዬ ልጁን ከወደደችው ሀይሚዬ ማለት እኮ ብሩኬ boyfriend ኡ አይደለም፣ ብሩኬ እጮኛው አይደለም። የሆነ ይፋ ያደረጉት ነገር የለም እኮ። ከመላመድ ሀይሚዬ ብሩክን ታፈቅረዋለች። አራት ነጥብ። ከመላመድ ገባችሁ? እኔ አሁን እንደዛ ስለምትሆን ስለምታፈቅረው የሆነ እንዲህ ጭቅጭቅ ሲበዛ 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 እኛም ሰለቸናል፣ ሰልችቶናል። By the way እነሱ ደግሞ ከተቀያየሙ ማን ይጎዳል? ከብሩክ ይልቅ ሀይሚዬ ትጎዳለች። ገባችሁ? በዛ ላይ ደግሞ ሀይሚዬ ብቸኛ ናት። Okay ሀይሚዬ በእናት እጅ አላደገችም እንዴ! ገባችሁ? ስለዚህ አንዳንዴ ውዶች ስለ ሰውየው ተውት። ሰውየው prank ሊሆን ይችላል። ለምን ሀይሚዬ ማለት she's smart ናት። ሁላችንም ያስቃዠች ማለት ነው። ሁላችንም dream ያደረገች። እኔማ ውዶቼ ማለት ነው ይሄ ሰውዬ የሆነች አሉኝ ጓደኛ፣ እኔ ሚዲያ ላይ ቆየሁ፣ እኔም ብዙ ሰው I think በድምፄ ሊያቀኝ ይችላል ማለት ነው። እና ምላለኛለች ማለት ነው። ስለዚህ ሰውዬ ግን ይሄ እጁ ረጅሙ ማለት ነው ትምህርት ቤት ሄደ በጠበጠው ስለሱ ብቻ አንድ ነገር ይባልና እኔ ስንት ሰው ላይ እንደምታዘብ በቪዲዮ እየወጡ እንዲህ ነው እንዲህ ነው ስላሉት። ለምን ሀይሚዬ ማለት she's smart ናት። Okay ልጁን ታፈቅረዋለች ታፈቅረዋለች፣ ልጁን ስለምታፈቅረው ነው ማታሳየው ምናምን። ተው ውዶቼ፣ መረጋጋት መረጋጋት ውዶቼ። አንዳንዳችሁ ደግሞ prank ሊሆን ይችላል ውዶቼ። ምን አለ መሰላችሁ ይሄ ነገር እውነተኛ ታሪክ አለ። እንደዚህ አይነት ታሪክ እየነገርኳችሁ ነው። ሁላችንም እናውቃለን። ኢትዮጵያ ውስጥ prank ም ቢሆን አስተማሪ ነው፣ ግን time ኡ አይደለም፣ ጊዜው አይደለም። Audience በጣም ግራ ተጋብተናል እኛ። ለምን ሀይሚዬ ከታመመችበት ተነስታ ልጅ የወንድ ድምፅ አሰምታን፣ እኛም እኮ ስንጀምር ሀይሚ boyfriend ምናምን አታውቅም ጨዋ ናት፣ ይሄ prank ነው እያለን ነበር ከዚህ በፊት ጋር ግን ሀይሚ ከተኛችበት ተነስታ ስታገግም ስለ ልጁ ስታወራ ምናምን በቃ አምነና ቁጭ ብለናል። ስለ እጁ ረጅሙ ሰውዬ ልጅ ማለት ነው። እና የባለስልጣኑ ልጅ የብሩኬ ጓደኛ እኔ ራሴ ሰክሬያለሁ። ስለ እሱ ነው አይመለከተኝም። አሁንም እኔ ስለ እሱ አይመለከተኝም። አሁን የምፈልገው ብሩክና ሀይሚ ሰላም እንዲሆኑልን ብቻ እንደ ሴትነቴ ማለት ነው። እና አታ prank እንኳን ቢሆን ውዶቼ አስተማሪ ነው፣ ችግር የለውም። Continue ይቀጥሉ። ገባችሁ? ሌላው ደግሞ አንዳንዴ በ fake የምትዞሩ እህቶቼ ማለት ነው፣ የሆነ ሰው prank ሲሰራ more than ቡታጅራ ያሉ YouTuber ኦች ከዩቲዩብ ነው የሚሰሙት። ገባችሁ? ዩቲዩብ ላይ እንፈለስፋለን፣ ፍልሰፋ ማለት ነው። ዝም ብሎ ከዛም በኋላ ይሰሙና ቡታጅራ ያሉት famous ኦች ይቀጥላሉ። ገባችሁ? ከዛም በኋላ እንደኛ አይነቱ YouTuber ኦች ሲያበረታቱ በቃ እውነት መስሎ ይቀመጣል። ገባችሁ? እና አንዳንዴ ዩቲዩብ የሌላችሁ እህቶቼ ብዙ ጊዜ ትሸወዳላችሁ። ስለ ልጁ አታልቅሱ። ልጁ አንገቱ ተሸፍኖ ነው የሚዞረው፣ እስከሚወጣ አታልቅሱ። ዛሬ ላይ ምንድነው እኛ ሴት ነን፣ ስናፈቅር ስንርቅ በጣም እንጎዳለን። እንደ ሴትነታችን ሀይሚዬ ተረጋግታ መረጋጋት እንዳለባት ለምን በዛሬ ቪዲዮ ላይ ሀይሚዬ ብሩኬ ልክ አልሰሩም። እንዲህ ነው መመስከር ያለባችሁ። ሀይሚዬ ብቻ አይደለችም፣ ብሩኬ እንዲህ ነው በቃ በቃ እጁ እንኳን እንዴት ነው act ኡ ገባችሁ? እና ወላሂ ለወደፊት ራሱ እንዳሰብኳቸው አይደለም ሳስባቸው በቃ የሆነ dream ነው ያረኩት። ገባችሁ? ለምን እኔ by the way በእንደዚህ አይነት ነገር ብዙ ጊዜ discuss አደርጋለሁ በትዳር፣ በ boyfriend girlfriend like እና ከሚዲያ ውጭ ማለት ነው። ግን ሀይሚዬና ብሩክ ቢጣመሩ ራሱ እንዴት ነው ይሄ ባህሪያቸው? ያው እድሜ ሲጨምር أكيد ሀይሚዬም እድሜ ስትጨምር ብርድ ትላለች፣ ብሩክም like እንደዛ ማዳመጥ ገባችሁ? ማዳመጥ፣ listen፣ መረጋጋት፣ መቸኮል ያው ተገቢ አይደለም። Like እና ሀይሚቲ smart ናት እኮ ግን ምንድን ነው በቃ አንዳንዴ እኮ ሰው ሁሉ ያሰበው ነገር አይሆንም። ለምን ፈጣሪ ያለው ነው ሁሉ ነገር የሚሆነው። ገባችሁ? አሁን ላይ ያለው ነገር የሆነ በቃ እንትን ሆኖባታል። እና በዚህ አጋጣሚ ግን ማሂን በጣም ነው ያመሰገነቻት። እኛም جزاك الله ማሂ ማለት ነው። ከምንም በላይ ትልቅ place ለማሂ ማለት ነው። እና የመጣሁትም ለ commentator ነው ሳያጌ የምናገረው ሀይሚዬን አትርገጧት፣ ሀይሚዬን አትሳደቡ። በዛሬ ቪዲዮ ሀይሚዬም ብሩክም የተሳሳተ word ነው የተጠቀሙት፣ አልተደማመጡም። ስትናገሩ ሁለቱም በአንድ ላይ ተናገሩ። አብሶ ሴቶች ቡቡ፣ እኔ ባይዘ ቡቡ ስለ ያስቀኛል። ብሩኬ ነው የምለው ያኔ አልለመድኩም እና ብሩኬን ስታከብሩ ሀይሚዬን ማክበር መስት፣ ሀይሚዬን ስታከብሩ በቃ አስተያየት መስጠት ነው። መሳደብ ተገቢ አይደለም። ሀይሚዬ ደግሞ ወንዱን ብትፈልገው ልንገራችሁ፣ ወንድ ለምትሉት ማለት ነው። ሀይሚዬ ወንዱን ብትፈልገው ሚዲያ ላይ ምን አስመጣት? ምን አስወራት? ሲጀመር ወንዱ የምን ወንድ ነው? ወንድ የለም ሲጀመር። እና ዛሬም እኔ ስለ ወንዱ ማውራትም መናገርም አልፈልግም። Commentator ኦች ሀይሚዬ ወንዱን ፈልጋ ነው፣ ሀይሚዬ ወንዱን አፍቅራው ነው፣ like ደግሞ ያደርጋሉ። እና commentator ኦች እጃችሁን አንሱ ከሀይሚ ላይ ማለት ነው። ስህተት ሚዛን የሆናችሁ ስትናገሩ ፈጣሪ የሚወዷል። የዛሬ ቪዲዮ ሳያጌን ሀይሚዬም ብሩክም አልተረጋጉም። መጥፎ word ኦች ነው የሚጠቀሙት። መቆጠብ አለባቸው። ሶስተኛ ሰው መግባት አለበት። የብሩክ ወንድም ግዴታ ያስፈልጋል ለእኛ ሲሉ ማለት ነው። ሲቀጥል ደግሞ ውዶች እኔ ለምንድን ነው ብዙ ጊዜ እኔ አይመለከተኝም ነው የምለው። ይሄ ስለ እጁ ረዥም ባለስልጣኑ ልጅ ማለት ነው። ለምን መሰላችሁ? አንድ ችግር ሲደርስ አንዳንዴ ውዶቼ ሀይሚዬን ከመሳደባችሁ maybe prank ቢሆንስ ብላችሁ አስቡ። ስድብ ምን ፍትህ አይደለም። ገባችሁ? አንደኛ ነገር እርስ በርሳቸው እየተሸራረቱ ነው፣ በመሀላቸው አይራራቁም። እናንተ ግን comment ስትጽፉ ገብታችሁ የሆነ ያልሆነ ቡቡ እንደዚህ ነው ሀይሚዬን ዝቅ ብሩኬን ከፍ ስታደርጉ ነገ audience ም ያፍርባቸዋል። Reality ውን እኔ ብዙ ጊዜ ያፍርባቸዋለሁ እንዴ የምታደርጉትን ነገር ማለት ነው። እና አንዳንዴ ከምናደርገውን ነገር አመት ስንቆይ think እናርግ፣ YouTuber ኦች more than ዩቲዩብ ላይ የምንጠቀሙ ማለት ነው። እና ሌላው ደግሞ for example ለምሳሌ ማለት ነው ይሄ ወንድ ልጅ ሲያስቸግራት ሀይሚዬ ማለት ነው ለማን ነው የምትናገሩ? ለሚዲያ ሳይሆን ለብሩኬ ወንድም ነው ይሄን ነገር ማማከር ያለባት። ሲቀጥል ደግሞ ብሩኬ እንዴት ነው በነፃነት የሚሄደው? ሲቀጥል ደግሞ ሚዲያ ላይ እንደዚህ ስሙ ጠፍቶ ምን እንዴት ዝም አላቸው? ስለዚህ አሁንም ስለ እጁ ረዥሙ ልጅ እኔ አላወራም፣ በስልክ ውስጥ ይመጣብኝ ይሆናል። እና እጁ ረዥም ነው ላለች አንዷ እህቴ ዩቲዩብ ላይ እጁ በጣም ረዥም ነው አሉ። ደግሞ ሱሰኛ ነው ታስሮ የሚወጣ ነው አሉ። ብቻ እስቲ እሱ ሰውዬማ የመጣለት እኔ ወይ እናቴ! እና ዝም ብላችሁ ስለሱ ጠብቁ። እና እኔ የምወዳችሁ የማከብሮች እህቶቼ ማለት ነው፣ comment ምጽፉት እኔንም እንዳትሳደቡ። ለምን አንቺ ሀይሚ ሀይሚና ብሩኬ ለምን ምትሉም አላችሁ። እኔ እዚህ ጋር እየተናገርኩ ነው። ጥፋተኛ ሀይሚን ብሩክም ናቸው። እናንተ ግን ሀይሚን ብቻ አትርገጧት ነው ምለው። You understand? ልብ በሉኝ። ሀይሚን ብቻ አትርገጡ፣ ሚዛናዊ ሁኑ። እንዴ ርዕስ እኮ አድርገው የሚገቡት ምንድን ነው? ሀይሚ ትፈልገዋለች። Shame off። እና እኔ በጣም ነው ያዘንኩት። ለምን አስተያየት ስትሰጡ ሚዛናዊ ነው መሆን ያለባችሁ። ነገ ምን እንደሚመጣ አይታወቅም። ስለ ሰውየው ነገር አናቅም። የማናቀው ነገር በ20 ደቂቃ ቪዲዮ ብዙ ባናወራ it's great። ሀይሚዬና ብሩኬን አላህ ሰላም ያርጋቸው። እኔ በቃ በጣም ውስጤ እየተረበሸ ነው ውዶቼ ማለት ነው። ወላሂ ነው የምላችሁ። ምንድን ነው prank ነው ለምትሉ ስለ ሰውየው አይደለም። እኔ ሰውየው ነገር I don't care፣ ስለሱ ብዙም እኔ ቦታም አልሰጠሁትም ከመጀመሪያውም። ግን ድጋሚ የምናገሩ ምንድን ነው በዚህ ጸብ ውስጥ በዚህ ጭቅጭቅ ውስጥ ብሩኬ እንትን ይላትና ሀይሚ ብሩኬ እውነት መስሎት ይናደድና ብሩኬ እየማለ ነው የሚያውቀው ነገርም የለም። ከዛም በኋላ ማን ይጎዳል? ሀይሚዬ ትጎዳለች። ገባችሁ? አንዳንዴ ውዶቼ አፍቅራችሁ ያው ያላያችሁ ሊሆን ይችላል። ያፈቀረ ሴት በጣም አስቸጋሪ ነው። ለምን ሀይሚዬ ብሩክን ታፈቅረዋለች 100% ማለት ነው። ሲለያት ግን በጣም ትጎዳለች። ሀይሚዬ ካጠገቧ እንኳ ማንም የለም። ከዚህ በፊት ምን ከነሙቤ ጋር የውስጤ የሚያስጨንቀኝ ነገር አለ። Like ብዙ ነገሮቿ ቪዲዮቿን እናንተ እያያችሁ ነው ሞርዛን እና ሀይሚዬ ብቸኛ ናት። ስለዚህ በተቻላችሁ መጠን ሀይሚዬን አትርገጧት ማለት ነው። ሰምታችኋል፣ ገባችሁ? እኔ ደግሞ እየተሳደብኩ አይደለም። ሀይሚዬን አትናገሯት ነው የምለው። ሚዛናዊ ሁኑ፣ ብሩክንም አትናገሩ።